ታዲያስ ልጆች ደህና ናችሁ? በኮሮና ምክንያት ትምህርት ቤት ተዘግቶ እቤት መዋላችሁን ሰምቼ እንዳይደብራችሁ ነው የመጣሁት። እንድትጫወቱ፣ እንድትዝናኑ፣ እንዳትሰለቹ እና ደግሞ መጽሐፍት እንድታነቡ። ሁልጊዜ ስመጣ ያነበብኳቸው መጽሐፍቶች ነው ማወራላችሁ። ይህን ማወራላችሁ እናንተም መጽሐፍት እንድታነቡ ነው። እሺ ገብቷችኋል? ዛሬ ተረት ነው ማወራላችሁ፣ ግን ተረቱ ለየት የሚያደርገው በግጥም ነው የተጻፈው። ከበደ ሚካኤል ናቸው ግጥሙን የጻፉት። እንዴት እንደጻፉት ታሪኩን ደግሞ ከሰው የሰማሁትን ልንገራችሁ። ከበደ ሚካኤል እዚህ አዲስ አበባ አቧሪ አካባቢ ነው የሚኖሩት እና አንድ ቀን ሚስታቸው ለከበደና ለራሳቸው ምግብ ለመስራት ወደ ገበያ የሚያስፈልግ ለምግብ የሚያስፈልግ አትክልቱን ፍራፍሬውን ለመግዛት ወደ ገበያ ሲሄዱ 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 የድሮ ገበያ አዲስ አበባ ሩቅ ነው። መሀል ላይ ደከማቸውና አይ አሁን በዚህ ድካሜ ተመልሼ መጥቼ ምግብ እሰራ ይሆን እያሉ ሲያስቡ የሆነች የሾላ ዛፍ አጠገብ ዱባ በቅላ ያያሉ። ዱባ ትልቅ ፍሬ ነው። የሾላ ዛፍ በጣም ትልቅ ነው፣ ፍሬዋ ትንሽ ነች። ሰምታችሁ ከሆነ እና ያችን ዱባ ሳይ አይ አሁን ገበያ ሄጄ ደክሞኝ ከምመለስ ለምን እቺን ዱባ ይዤ ቤት ሄጄ ምግብ አልሰራትም ብለው ያችን ዱባ ከነስሯ ነቅለው ዘንቢላቸው ውስጥ ከተው መንገድ እንደጀመሩ አንድ አስገራሚ ነገር ሆነ። ለካ ዱባዋ ማውራት ትችላለች። ወዴት ነው የምትወስጂኝ አለቻቸው። ደነገጡና እንዴ ወደ ቤቴ። የት ነው ቤትሽ? ከበደ ሚካኤል ቤት። እንዴ ባለቅኔው ቤት? አዎ የእሳቸው ባለቤት ነኝ። እንዴት አወቅሻቸው? ውይ እንኳን እኔ ትልቋ ዱባ እዛ የሾላ ዛፍ ላይ ያለችው ትንሿ ፍሬ እንኳ ከበደ ሚካኤልን እኮ ታውቃቸዋለች። እንደውም ቤትሳቸው ቤት ከሆነ የሚሄደው መጀመሪያ እባክሽ አገናኝኝ፣ የምነግራቸው አስገራሚ ነገር አለ። እዛ መንገድ አላፊ አግዳሚው ሲያልፍ እዛ ዛፍ ስር የሚቀመጡ ሰዎች ብዙ ነገር ያመጣሉና የአንዱን ሰውዬ ታሪክ ሳልነግራቸው እንዳትከትፊኝ ትላታለች። ግድ የለም እወስድሻለሁ አሉና የከበደ ሚስት ያችን ዱባ በዘንቢላቸው ወስደው ከበደ ሚካኤል የሚጽፉበት ጠረጴዛ ላይ ቁጭ። ከበደ እየጻፉ ቀና ሲሉ ትልቅ ዱባ ተቀምጧል። ዛሬ ደግሞ ብለሽ ብለሽ ጥሬ ዱባ ልታበይ ነው ሲል፣ የለም ይቺ ዱባ ለእርሶም ነግሮ ትልቅ ነገር አለ ስላለች ለዚህ ነው ያመጣዋት። ከበደ ሚካኤል ገረማቸውና በይ አንቺ ዱባ ምንድን ነው የምትነግሪኝ ብለው ሲጠይቋት አሁን የማነብላችሁን ታሪክ ለከበደ ሚካኤል ነገረቻቸው። ከበደም ይሄንማ ግጥም አደርገዋለሁ ብለው ቆንጅዬ ግጥም ጻፉ። የግጥሙ ርዕስ የዱባ ፍሬና የሾላ ፍሬ የሚል ነው። አንዱ ባላገር ሰው እገበያ ውሎ ሲመለስ ቢደክመው በፀሐይ ቃጠሎ ከሾላ ዛፍ ጥላ ሄዶ ተጠግቶ ተቀምጦ ሳለ አየ ዛፉ አፍርቶ ቁመቱን፣ ውፍረቱን፣ ግንዱን ተመልክቶ ፍሬው በጣም ትንሽ ዛፉ በጣም ትልቅ ሆኖ መፈጠሩን እያየ ሲያደንቅ ከሾላው አጠገብ ጥቂት እልፍ ብሎ አየ ከነፍሬው የዱባ እንጨት በቅሎ። የአንዱን ፍሬ ካንዱ መዝኖ አስተያይቶ እንዲህ ሲል ፈረደ በአምላክ ሥራ ገብቶ። እውነትም ፈጣሪ ዓለምን ዘርግቶ ይህን ሁሉ ነገር ሲሠራው አስማምቶ የተፈጠሩለት እነዚህ ሁለቱ በጣም ተሳስተዋል ባለመመልከቱ። የሾላ ዛፍ ትልቅ ተራራ የሚያህል ፍሬው በጣም ትንሽ ጠጠር የምትመስል የዱባ እንጨት ሽባ መሬት የሚጎተት ፍሬው ጉልቻ ሎ ተወዝፏል መሬት ለትንሹ ትልቅ ለትልቁ ትንሽ አዛውሮ ሰጥቶ እንዲህ ከሚያበላሽ ትልቁን አውጥቶ ሾላው ላይ ቢሰቅለው ትንሹን አውርዶ ዱባው ላይ ቢጥለው ይስማማ ነበረ ሲሆን በየመልኩ ሲያሸክሙትማ መጠኑን ሳይለኩ ያስጠይፍ የለም ወይ ለተመለከተው ዱባው ፍሬው ከብዶት መሬት ሲጎትተው አልገባኝም ከቶ የዚህ ነገር ፍቺ ለምን አደረገው የላዩን ታች እንዴት እንዲህ አድርጎ ፈጠረው እግዜር ብሎ ይህን ምስጢር በመመራመር ዛፉን ተጠግቶ ትንሹ ፈላስፋ ከማሰቡ ብዛት ደክሞ ታንቀላፋ። እዚያም እንደተኛ እንቅልፍ ወስዶት አንድ የሾላ ፍሬ ንፋስ የጣላት ካፍንጫው ላይ አርፋ ብትመታው ድንገት ደንግጦ ተነሳ ሕመም ተሰምቶት። ፈጥኖም የመታውን ነገር ለማየት ተነስቶ ቢያስተውል ወዲያው እንደነቃ የሾላ ፍሬ አየ ደረቱ ላይ ወድቃ።
በእጁም አፍንጫውን ቶሎ ዳበሰና ኧረ ጉድ ነው አለ፣ ደምቻለሁና አሁን ገና ገባኝ ትልቁ ስህተቴ፣ ከማሰቤም ደግሞ ይባስ የድፍረቴ፣ አበላሸ ብዬ ከአምላክ መሟገቴ፣ እንዲህ ባጭር ነገር ሳለ መረታቴ፣ ቢፈጸምስ ኖሮ የእኔ መቀባጠር ከዚያ ላይ ወድቆብኝ ዱባን ያህል ነገር አናቴን ፈጥፍጦ በገደለኝ ነበር። እንዲህ እንዲሆን ግና እግዜር አልፈቀደም። እሱ ሁሉን ያውቃል፣ እንደኔ አላበደም። የኔንስ ማበዴን አየሁት እያለ ሐሳቡን መልሶ ንቆ እያቃለለ እግዜር ተሳሳተ ብሎ ማለት ከንቱ መሆኑን ተረድቶ ሄደ ወደ ቤቱ ይላል የዛሬው ታሪካችን።